ጤና ይስጥልን ተመልካቾቻችን፣ ከኢሳት አዲስ አበባ ዋናው ስቱዲዮአችን የሰዓቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መልእክተ ዮሐንስ አብሬያችሁ ቆይታ አደርጋለሁ። እስከ ዜናችን ፍጻሜ ድረስ አብራችሁን ቆዩ። የመከላከያ ሰራዊት፣ የአማራ ልዩ ኃይል እንዲሁም ሚሊሻና ፋኖ በደብረ ዘቢጥ ተራራ ዛሬ ሌሊት በወራሪ ኃይሉ ከ8 ጊዜ በላይ የተሞከረበትን የመልሶ ማጥቃት ሙከራ በድል አጠናቆ ወደ ኮኪትና አግሬት እየገሰገሰ እንደሚገኝ የደቡብ ጎንደር ዞን አስተዳዳሪ ተናገሩ። አስተዳዳሪው አቶ ቀለመወርቅ ምህረቴ ማርሽ ቀያሪው የመከላከያ ሰራዊታችንና የማጥቃት መድኃኒት የሆነው ልዩ ኃይላችን ደብረ ዘቢጥን በሌሊት ወራሪው ኃይል ከ8 ጊዜ በላይ የማጥቃት ሙከራ ቢያደርግበትም ሙከራውን ቀልብሶና በድል አጠናቆ ወደ ኮኪትና አግሬት እየገሰገሰ ይገኛል ብለዋል። ጠላት በእግሩ ወደፊት ሩጫውን ስለቀጠለ የመቄትና የአካባቢው ጀግና ሕዝብ ከመሸገበት እየወጣ ጠላትን አሳደህ ምታ፣ ገለህ ታጠቅ፣ ንብረትህን አስቀር ሲሉም ዋና አስተዳዳሪው ጥሪ አቅርበዋል። የዘላለም ጠላትህን ቅበር ሲሉ ለአካባቢው ሕዝብ መልእክት ያስተላለፉት አቶ ቀለመወርቅ የጋይንት ጀግናም በአደረጃጀት መሰረት ተሻግረህ ጠላትህን ምታ፣ ወንድሞችን አግዝ ሲሉም አሳስበዋል። ዛሬ ውሎ የድል እንደሚሆን እተማመናለሁ ሲሉም ዋና አስተዳዳሪው አቶ ቀለመወርቅ ምህረቴ ሰራዊቱ እያደረገ ያለውን የማጥቃት እንቅስቃሴ መነሻ አድርገው እምነታቸውን ገልጸዋል። የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ በአሸባሪው ህወሓት ኃይሎች ቁጥጥር ስር የነበረው የደብረ ዘቢጥ ስትራቴጂክ ቦታ በቁጥጥር ስር ማዋሉንም የአማራ ክልል ፖሊስ ኮሚሽን ማስታወቁ ይታወሳል። ታሪካዊው የጨጨሆ መድኃኔዓለም ቤተክርስቲያን በአሸባሪው የትህነግ ቡድን ከፍተኛ ጉዳት እንደደረሰበት ተገለጸ። የፈለገ ፀሐይ በቅሎ አግት ጨጨሆ መድኃኔዓለም ቤተክርስቲያን በ3ኛው ክፍለ ዘመን እንደተመሰረተ ይገለጻል። የጨጨሆ መድኃኔዓለም ቤተክርስቲያን ካቴድራል ገዳም ገንዘብ ያዥ መርጌታ አብራራው መለሰ ትናንት ምሽት አሸባሪው የትህነግ ወራሪ ቡድን በከባድ መሳሪያ ጥቃት ቤተክርስቲያኑን ማውደሙን ተናግረዋል። መርጌታ አብራራው አክለውም እያጠፋናቸው ነው የምንሄደው ብለው ነበር፣ እንዳሉትም አድርገውታል ብለዋል። አሸባሪ ቡድን ባደረሰው የከባድ መሳሪያ ጥቃት የቤተክርስቲያኑ 14 መስኮቶች፣ 5 በራፎች፣ ህንፃውና ጣሪያው ከፍተኛ ጉዳት ደርሶበታልም ብለዋል። መርጌታ አብራራው የሽብር ቡድኑ በግቢ ውስጥ የሚገኙ እጽዋቶችንም እንዳወደመ ተናግረዋል። የገዳሙ ፍልፍል ዋሻም በአሸባሪ ቡድኑ መፍረሱን ጠቁመዋል። ቤተክርስቲያኑ ወደ ነበረበት እንዲመለስ ርብርብ እንዲደረግም ጠይቀዋል። በአካባቢው ሆነው ቤተክርስቲያኑን ያስመቱ ግለሰቦችም በጸጥታ አካላት ቁጥጥር ስር እንዲውሉ ተደርጓል ማለታቸውን አሚኮ ዘግቧል። የህወሓት የሽብር ቡድን በኃይል በወረራቸው አካባቢዎች ግማሽ ሚሊዮን ዜጎች ሲፈናቀሉ 4 ሚሊዮን የሚደርሱ ደግሞ አስቸጋሪ ሁኔታ ውስጥ መሆናቸውን የአማራ ክልል ርዕሰ መስተዳድር ገለጹ። የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ከተባበሩት መንግስታት የህጻናት መርጃ ማዕከል የኢትዮጵያ ኃላፊ አዴል ከድር ጋር በወቅታዊ ጉዳይ ላይ ውይይት አድርገዋል። ርዕሰ መስተዳድሩ የህወሓት የሽብር ቡድን ወረራ በፈጸመባቸው በሰሜንና ደቡብ ጎንደር ዞኖች እንዲሁም ዋግምራና ሰሜን ወሎ ዞኖች ግማሽ ሚሊዮን ዜጎች ከቤት ንብረታቸው የተፈናቀሉ ሲሆን 4 ሚሊዮኑ ደግሞ በአስቸጋሪ ሁኔታ ላይ ይገኛሉ ብለዋል። የሽብር ቡድኑ ሰርጎ በገባባቸው አካባቢዎች ማህበራዊ ተቋማት በተለይም ትምህርት ቤቶችና ጤና ተቋማትን አውድሟል፣ ዜጎች ላይም ኢሰብአዊ ድርጊት ፈጽሟል ብለዋል። በመሆኑም ዩኒሴፍ አስፈላጊውን ድጋፍ እንዲያደርግ ርዕሰ መስተዳድሩ አገኘሁ ተሻገር ጥሪ አቅርበዋል። የዩኒሴፍ የኢትዮጵያ ዳይሬክተር አዴል ከድር በበኩላቸው በሰሜን ጎንደር አካባቢ ጉብኝት ማድረጋቸውን ገልጸው በርካታ ህጻናት በምግብ እጥረት ፈታኝ ሁኔታ ውስጥ ናቸው ብለዋል። ታዳጊዎች በመጪው የትምህርት ዘመን በትምህርት ገበታ ለመታደም አሳሳቢ ሁኔታ መኖሩንም ጠቁመዋል። ዳይሬክተሯ በቀጣይ ጊዜያት ወደ ሰሜንና ደቡብ ወሎ እንደሚሄዱም ገልጸዋል። ከተባበሩት መንግስታት እህት ድርጅቶችና ከሌሎች ረድኤት ድርጅቶች ጋር በመሆን ችግር ውስጥ ላሉ ዜጎች በአፋጣኝ እርዳታ እንዲደርሳቸው እንሰራለን ማለታቸውን ኢቢሲ ዘግቧል። የአሸባሪው ህወሓትን ወረራ ለመቀልበስ የተጀመረው መልሶ ማጥቃት ቡድኑ ተነቅሎ እስኪጠፋ ድረስ ተጠናክሮ እንዲቀጥል የአፋር ክልል ምክር ቤት ወሰነ። ምክር ቤቱ ስድስተኛ የስራ ዘመን 11ኛ መደበኛ ጉባኤውን እያካሄደ ነው። አሸባሪው ህወሓት በአፋር ህዝብ ላይ የፈጸመውን ወረራና የዘር ማጥፋት ለመቀልበስ ብሎም የሽብር ቡድኑን ለመደምሰስ በህዝቡ በሚሊሻውና በልዩ ኃይሉ እየተከናወኑ ያሉ ስራዎች አበረታች እንደሆኑና እርምጃው ተጠናክሮ እንደሚቀጥል በጉባኤው ተመላክቷል። የ2013 በጀት ዓመት የስራ አፈጻጸሙን የገመገመው ምክር ቤቱ በ2014 በጀት ዓመት ተስተካክለው ሊሰሩ በሚገባቸው ስራዎች ላይ ተወያይተዋል። ለአዲሱ በጀት ዓመትም የክልሉ በጀት 8 ቢሊዮን 886 ሚሊዮን 225 432 ብር እንዲሆን የቀረበለትን የውሳኔ ሀሳብ ምክር ቤቱ በሙሉ ድምፅ አጽድቋል ሲል ኢቢሲ ዘግቧል። አዲስ አበባን የሽብር ቀጠና ለማድረግና የአሸባሪው ህወሓት ቡድን ዓላማ ለማሳካት ተንቀሳቅሰዋል በሚል ወንጀል የተጠረጠሩ 284 ግለሰቦች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ አስታወቀ። የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር ሐሰን ነጋሽ ለኢቲቪ እንደገለጹት 199 ሽጉጥ ከ2453 ጥይት ጋር፣ 32 ክላሽንኮቭ ከ5000 ከሚልቅ ጥይት ጋር እንዲሁም አራት የጦር ሜዳ መነጽር ከተጠርጣሪዎች እጅ ከስራ ቦታቸውና ከመኖሪያ ቤታቸው በቁጥጥር ስር ውለዋል ብለዋል። ተጠርጣሪዎቹ ለአሸባሪው ህወሓት አገር የማፍረስ ተልዕኮ የፋይናንስ ምንጭ ሆኖ እንዲያገለግል ያከማቹት ከ1 ኪሎ ተኩል በላይ የወርቅ እንዲሁም 37294.8 ግራም የብር ጌጣጌጥም መያዙን ምክትል ኮሚሽነሩ ጨምረው አስረድተዋል። በተጨማሪም ተጠርጣሪዎቹ ለሽብር ተግባር የሚጠቀሙባቸው የአዲስ አበባ ፌዴራል ፖሊስ፣ የመከላከያ ሰራዊት፣ የማረሚያ ቤትና የራሱ የህወሓት የሽብር ቡድን አልባሳቶችም በቁጥጥር ስር መዋላቸውን እና በሁሉም ተጠርጣሪዎች ላይ 123 የምርመራ መዝገብ መደራጀቱን ምክትል ኮሚሽነሩ አስታውቀዋል። የጥፋት ቡድኑ የትኛውንም አይነት ሽብር ከመፈጸም ስለማይቦዝን ህብረተሰቡ አካባቢውን ከመጠበቅ ባለፈ መረጃ በመስጠት ከፖሊስ ጋር የሚያደርገውን ትብብር አጠናክሮ እንዲቀጥልም ኮሚሽነሩ አሳስበዋል። በተመሳሳይ በህገወጥ መንገድ ሲጓጓዝ የነበረ ከ1200 በላይ ጥይት መያዙን የባህር ዳር ከተማ አስተዳደር ፖሊስ አስታወቀ። ከምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ ምድረገነት ከተማ አስተዳደር በመነሳት 942 የብሬንና 320 ክላሽንኮቭ ጥይት በህገወጥ መንገድ ሲጓጓዝ በማህበረሰቡ ጥቆማ በባህር ዳር መናኸሪያ መያዝ መቻሉን የጣቢያው ኃላፊ ምክትል ኮማንደር ጌትነት አበበ ተናግረዋል። ተጠርጣሪው ጥይቱን በሲባጎ ገመድ በተዘጋጀ የአልጋ ብረት ቱቦ ውስጥ በመክተት ጫፎቹን በጨርቅ በመጠቅለልና የብረቱን ጫፍ በማጠፍ በአነስተኛ የህዝብ ማመላለሻ ተሽከርካሪ ጭኖ ወደ ምስራቅ ጎጃም ለማሳለፍ ሲሞክር በማህበረሰቡ ጥቆማ በቁጥጥር ስር ውሏል ተብሏል። ከህገ ወጥ አዘዋዋሪው በተጨማሪ ገንዘብ ተቀብለው ከቦታ ቦታ ሲያሳልፉ የነበሩ አራት ተጠርጣሪዎችን በቁጥጥር ስር ውለው ጉዳያቸው እየተጣራ እንደሚገኝ መገለጹን አሚኮ ዘግቧል። በተመሳሳይ የወንጀል ዜና ሐዋሳ ከተማ ከ186 ሺህ በላይ ሐሰተኛ የአሜሪካን ዶላር በማተም ለማዘዋወር ሲያዘጋጁ የነበሩ ሁለት ተጠርጣሪዎች በቁጥጥር ስር መዋላቸውን ፖሊስ አስታወቀ። ተጠርጣሪዎቹ እጅ ከፍንጅ የተያዙት ትላንት ረፋድ ላይ ከህብረተሰቡ በደረሰ ጥቆማ መሰረት በተካሄደ አሳሳ መሆኑን የሲዳማ ክልል ፖሊስ ኮሚሽነር አበራ አሬራ ለኢዜአ ገልጸዋል። በሐዋሳ ከተማ በጥቁር ገበያ ለማዘዋወር ታቅዶ የነበረና የህትመት ሂደቱ ያላለቀ ከ186 ሺህ በላይ ሐሰተኛ የአሜሪካን ዶላር መገኘቱን ተናግረዋል። በዚህ የወንጀል ድርጊት የተጠረጠሩ ሁለት ግለሰቦች በቁጥጥር ስር ውለው ጉዳያቸውን ለማጣራት ምርመራ እየተደረገባቸው እንደሚገኝም ኮሚሽነር አበራ አሬራ ተናግረዋል። ሌሎች ተጠርጣሪዎችንም በቁጥጥር ስር ለማዋል ክትትል እየተደረገ እንደሆነ የገለጹት ኮሚሽነሩ በቁጥጥር ስር የዋሉት ግለሰቦች በሆቴል ውስጥ የሚያትሙትን ሐሰተኛ ዶላር የሚገዛ ሰው ሲያፈላልጉ እንደነበር አመላክተዋል። ሆኖም የህብረተሰቡና የሆቴል ባለቤቶቹ ጥቆማ ለግለሰቦቹ መያዝ አስተዋጽኦ ማድረጉን ገልጸዋል። ወንጀልን ለመከላከል ህብረተሰቡ ለፖሊስ እየሰጠ ያለውን መረጃና ጥቆማ አጠናክሮ እንዲቀጥልም ኮሚሽነሩ መልእክት አስተላልፈዋል። ኢትዮጵያን ለማዳን ከመከላከያና ከህዝባዊ ኃይል ጎን በመቆም ድርሻዬን እወጣለሁ በሚል የሀገርን ህልውና እየጠበቀ ላለው መከላከያ ሰራዊትና ህዝባዊ ኃይል ድጋፍ የሚውል የገቢ ማሰባሰቢያ በለንደን የኢትዮጵያ ኤምባሲ ፓርክ ላይ ተካሄደ። የገቢ ማሰባሰቢያ ዝግጅቱ በለንደን የኢትዮጵያ ኤምባሲ የዲፌንድ ኢትዮጵያ የዩናይትድ ኪንግደም ግብረ ኃይል በጋራ በመሆን የተዘጋጀ እንደሆነ ተገልጿል። በመርሃ ግብሩም ከ1000 በላይ ኢትዮጵያውያንና ትውልደ ኢትዮጵያውያን የተገኙ ሲሆን በዩናይትድ ኪንግደም ኢትዮጵያ አምባሳደር ተፈሪ መለሰ በበኩላቸው ዝግጅቱ ኢትዮጵያውያን በተለያየ ምክንያት ከሀገር ቢወጡም ኢትዮጵያ ከውስጣቸው እንደማትወጣ ዳግም ያረጋገጠ ነው ብለዋል። አክለውም በሀገር ቤት ያለው መላው ሕዝብ ከመንግስት ጎን በመቆም ኢትዮጵያን ለማፍረስ የተነሳውን የህወሓት ቡድን ለመደምሰስ እየተፋለመ እንደሚገኝ በመግለጽ በውጭ የሚኖሩ ኢትዮጵያውያን በገንዘብ በመደገፍ እንዲሁም በሀገሪቱ ያለውን ተጨባጭ እውነታ ለዓለም በማሳወቅ የበኩላቸውን ሚና እንዲጫወቱ ጥሪ አቅርበዋል ሲል ኢቢሲ በዘገባው አመላክቷል። እኛ ረግጠን እስካልገዛናት ድረስ ኢትዮጵያን ለማፈራረስ እስከ ሲኦል እንወርዳለን ያለው የሽብርተኛው ቡድን አመራሮች በሚወርዱበት ሲኦል ውስጥ እንዲቀሩ የማድረግ ኃላፊነት የመከላከያ ሰራዊትና ህዝባዊ ኃይሉ ብቻ ሳይሆን የእኛ ጭምር ነው ያሉት ደግሞ የዲፌንድ ኢትዮጵያ የዩናይትድ ኪንግደም ግብረ ኃይል አስተባባሪ አቶ ዘላለም ተሰማ ናቸው። በተያያዘም ኢትዮጵያን ለማዳን የሚደረገውን የህልውና ዘመቻ በመደገፍ ለህዳሴ ግድብ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ በበርሚንግሃምና ኮቨንተሪ ከተሞች የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ባዘጋጁት የገቢ ማሰባሰቢያ መርሃ ግብር አስታውቀዋል ሲል ኢቢሲ ዘግቧል። በጋምቤላ ከተማ ትላንት ማምሻውን በተፈጠረ ግጭት ሶስት ሰዎች ህይወት ሲያልፍ አምስት ሰዎች ላይ ከባድ ጉዳት መድረሱን የክልሉ ሰላምና ጸጥታ ጉዳይ ቢሮ አስታወቀ። የክልሉ ሰላምና ጸጥታ ጉዳዮች ቢሮ ኃላፊ አቶ ቶማስ ቱት ለክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት እንደገለጹት በትላንትናው ዕለት ከጋምቤላ ከተማ 4 ኪሎ ሜትር ርቀት ላይ ከቀኑ 11 ሰዓት ከ30 አካባቢ ማንነታቸው ያልታወቁ አምስት ግለሰቦች በከፈቱት ተኩስ የአንድ ሰው ህይወት ሲያልፍ ሁለት ሰው ላይ ደግሞ ከባድ ጉዳት ደርሷል ብለዋል። ጉዳቱን ተከትሎ በከተማው በተከሰተው ግጭት የሁለት ሰዎች ህይወት ማለፉንና ሶስት ሰዎች ላይ ከፍተኛ ጉዳት መድረሱን አመላክተዋል። በግጭቱ በአጠቃላይ የሶስት ሰዎች ህይወት ሲያልፍ አምስት ሰዎች ላይ ደግሞ ከባድ ጉዳት መድረሱን ያመላከተው አቶ ቶማስ ጥፋተኞችን ወደ ህግ ለማቅረብ የጸጥታ አካላት ጥረት እያደረጉ እንደሚገኙም ተናግረዋል። ከግጭቱ ጋር ግንኙነት አላቸው የተባሉ 10 የሚደርሱ ግለሰቦች ቀደም ብሎ በህግ ቁጥጥር ስር ውለው ተገቢውን ማጣራት እየተከናወነ እንደሚገኝም አስታውቀዋል። ግጭቱ በተፈጠረበት በጋምቤላ ከተማ ያለው ሰላም ወደ ነበረበት እየተመለሰ መሆኑን ገልጸው ህብረተሰቡ አካባቢውን ነቅቶ በመጠበቅ ከጸጥታ አካላት ጎን በመሆን አስፈላጊውን መረጃ እንዲሰጡ ጠይቀዋል። ከጋምቤላ ከተማ ወደ ወረዳዎች የሚንቀሳቀሱ የህዝብ ማመላለሻ ተሽከርካሪዎች ወደ መደበኛ ስራቸው እንዲገቡ መደረጉን ጠቅሰው ለጊዜው በጸጥታ አካላት እጀባ እንዲሄዱ መደረጉንም አብራርተዋል። የአሸባሪው ህወሓት ተላላኪዎች ክልሉን የግጭት ቀጠና ለማድረግ የሚያካሂዱትን ትግል በህብረተሰቡ ተሳትፎና በጸጥታ ኃይሉ ከፍተኛ ክትትል መክሸፉም ተመላክቷል። በትላንትናው ዕለት ከሳውዲ አረቢያ 367 ዜጎች ወደ ሀገራቸው ተመለሱ። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያንን ወደ ሀገራቸው ለመመለስ እየተደረገ ባለው ጥረት 132 ህጻናትን ጨምሮ 367 ዜጎች ወደ አገር ቤት መመለሳቸውን የውጭ ጉዳይ ሚኒስቴር አስታውቋል። ተመላሾቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክቶሬት ጀነራል ተወካይ አቀባበል ተደርጎላቸዋል። ተመልካቾቻችን፣ ከኢሳት አዲስ አበባ ዋናው ስቱዲዮአችን ለሰዓቱ የነበሩን ዜናዎች እነዚህ ይመስላሉ። ከቀሪ ሌሎች የኢሳት መሰናዶች ጋር